قل هل ننبئكم بالأخسرين أعمالا.
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
የቢድዓ ሰዎች፣ የሹብሃና የብዥታ ሰዎች ይችን የሙሽሪኮችን ባህሪ ወርሰዋል። እነሱ ብዥታ ሰለፊዮች ዘንድ እንደምንም አይቆጠርም። ወላሂ من باب ذر الرماد على العيون ነው የሚባለው። የእነሱ ብዥታ ዝም ብሎ አንድ ሰውዬ ላይ አቧራ ወይም ደግሞ አመድን መበተን።
ከትምህርታቸው ትምህርት እንዳይማሩ ሴቶቹ ልጆች እየጠለፉ በቃ ትምህርት አስቋርጠው ምንድነው ይሄ እንትን ያለብሷቸዋል። አቦ ምንድነው ስሙ እባክህ ሴቶች የሚለብሱት?
ምን ሆነ ነው? ጅልባብ እንኳን ስሙ ጠፋ። አላህ ብለህ ሚስት የለህም ጅልባብ የምትለብስ?
ጅልባብ ያለብሷቸዋል።
ጅልባብ መልበስ ታዲያ ነውር ነው ወይ? يعني على وجه التعييب والتعيير ነው እኮ የጠቀሰው።
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
ጅልባብንም ወደ ማውገዝ መጣችሁ። መቼም የኒቃቡ ሲገርምን ጥሩ ነገር ጥሩ መስሎት አይታየውም፣ መጥፎ ነገሩም መጥፎ መስሎት አይታየውም። በተቃራኒ ነው የሚያስበው።
ከዛ ያገቧቸዋል። አንዳንዶቹን ሲያገቡ ደግሞ አባትሽ ወልይ አይሆንም፣ አባትሽ ወልይ አይሆንም፣ እኛው ነን ወልዮቹ። ያለ ወልይ ኒካ ከሌለ ምንድነው የሚወለደው? ልጅ ዲቃላ። እንግዲህ ዲቃላም እየወለዱ ያሉ አካባቢ ናቸው ማለት ይቻላል።
ትልቅ ሰው ትመስላለች። ልጆቻቸው እንዳጠቃላይ ዲቃላዎች ናቸው ማለት ይቻላል።
ያለ ወልይ ግን ጋብቻን ሲፈጽሙ ይስተዋላል። ይህን ነገር ከብዙ አካላቶች አድምጠናል፣ ሰምተናል። ነገር ግን እነዚህ ሰዎች ታሪክ ሶላት ካፊር ነው የሚለውን አቋም በማንጸባረቅ ነው። ታዊል አላቸው። ብድግ ብሎ አይደለም። አባትየው ካልሰገደ ወንድም ካለ ወንድም ሊሰግድ ይችላል አይችልም? አባትየው ሶላት ካልሰገደ እንኳን አገኘሁሽ አይነት ነገር ይመስላል። ሙመይዓ የተሰኘ የሆነ group አለ የለም የሚለውን በተመለከተ እናንተን አይመጥንም ይህ ጉዳይ ባይነሳ የተሻለ ነው። እናንተን አይመጥንም ይህ ጉዳይ ባይነሳ የተሻለ ነው።
እናንተን አይመጥናችሁም። ይሄ እነሱ መደገፍ ነው እኮ፣ ዑዝር እንስጣችሁ እያላችኋቸው ነው እኮ፣ አላወቃችሁም እንጂ እናንተ ማለት ነው። እነኚህ ሰዎች ሙመይዖች ከሆኑ፣ የመንሃጅ ችግር ካለባቸው፣ ከኢኽዋኖች ጋር እየሄዱ ከሆነ፣ እናንተም ከነሱ ተገንጥለን ወጥተናል የምትሉ ከሆነ ለምንድን ነው ዛሬ ከተከታዮቻችሁ ዛሬ መጣችሁ እናንተን አይመጥናችሁም የምትሉበት ምክንያት እንደምን ነው? እዛች ጋር እናንተ ማን ነው የፈቀደላችሁ? ተመልከቱ፣ ከኢኽዋኖች ጋር ባንድ ሆነው ደሴ ላይ ሰለፊዎችን የሚያሳድዱ።
እንደ ጥቅል ግን እንደ ቃኢዳ ከኢኽዋንዮች ጋር አብሬ እሰራለሁ ኑ አብረን እንስራ ብሎ የሚጠራ የሆነን አካል ከተመለከት ተጠንቀቁ።
ውሸትን ዋሹ ወደ አላህ ትወደዳላችሁ የተባሉ ይመስላሉ ሲዋሹና ሲቀጥፉ ማለት ነው። እነሱ ተጨባጭና የእነሱ ሁኔታ ይሄ ነው። ፈተዳረኩ አንፉሰኩም፣ ራሳችሁን ቶሎ አድርጋችሁ ለራሳችሁ ልትደርሱ ይገባል። ታዲያ የመንሃጅ ልዩነት ያለበትን ሰው እንዴት ከተከታዮቻችሁ ትደብቁታላችሁ?
الحمد لله الذي جعل في كل زمان فترة من الرسل
بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل لإبليس قد أحيوه، وكم من ضال تائه قد هدوه. فما أحسن أثرهم على الناس وأقبح أثر الناس عليهم، ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين.
والصلاة والسلام على أشرف الأنبياء والمرسلين، إمام الأتقياء والمجاهدين، وعلى آله الطاهرين الطيبين، وعلى صحابته الغر الميامين، وعلى من تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. فيقول الله سبحانه وتعالى: وكذلك نفصل الآيات ولتستبين سبيل المجرمين. الله سبحانه وتعالى በተከበረው ቁርአኑ እንዲሁ እኮ ከጊዜ ወደ ጊዜ ንፈስሉ الآيات የእኛን አናቅጾቻችንንና ማብራሪያዎቻችንን እንገልጻለን። ወሊተስተቢነ ሰቢሉ ልሙጅሪሚን የሙጅሪሞች መንገድ እኮ እንዲገለጽና እንዲብራራ የተሳሳቱና የአምባገነኖች መንገዳቶች እንዲብራሩና እንዲገለጹ በየጊዜው እኮ እኛ ማብራሪያዎችን እኮ ገለጻዎችን እንለቃለን፣ እናሳያለን፣ እናስቀምጣለን ይላል አላሁ ሱብሓነሁ ወተዓላ። እንደምታውቁት በነቢያችን ዓለይሂ ሰላቱ ወሰላም ዘመን ጊዜ ሙሽሪኮች የተለያዩ የሆኑ ብዥታዎችን ያመጡ ነበረ። የተለያዩ ማስመሰያዎችን ያመጡ ነበረ። የዛኔ ታዲያ አላሁ ስብሓነሁ ወተዓላ እነኛ ሙሽሪኮች ያመጡትን ብዥታ የሚያብራራና የሚገልጽ በየጊዜው ያወርድ ነበር። ወከዛሊከ ሊኑሰቢተ ቢሂ ፉአደከ ወረተልናሁ ተርቲላ እንዳለው አላሁ ስብሓነሁ ወተዓላ እንዲሁ እኮ አንተን ለማጽናናት ሙሐመድ ሆይ ሊኑሰቢተ ቢሂ ፉአደክ ልብህን ልናጽናናው ይሄንን ቁርአን በ step በደረጃ እኮ አወረድ ነው። ሹብሃ ሲመጣ መረጃ ይመጣል፣ ያንን ሹብሃ የሚገልጽ ሹብሃ በመጣ ቁጥር ያንን መረጃ ግልጽ የሚያደርግ ማለት ነው። وكذلك أهل البدع وأهل الشبهات قد ورثوا هذه الخصلة الخبيثة። እንዲሁም የቢድዓ ሰዎች የሹብሃና የብዥታ ሰዎች ይችን የሙሽሪኮችን ባህሪ ወርሰዋል። በየጊዜው ሹብሃና ብዥታን መወርወር በሐቅ ሰዎች ላይና ማጠልሸት የሚባለውን ነገር ማለት ነው። ስለዚህ በየጊዜው ምን ያስፈልጋል ማለት ነው? እነኚህን የቢድዓና የብዥታ ባለቤቶችን ብዥታቸውን እኮ ድምጥማጡ ማጥፋትና እንዲሁም መግለጽ እኮ ያስፈልጋል ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ እነሱ ብዥታ ሰለፊዮች ዘንድ እንደምንም አይቆጠርም። ወላሂ ምናልባት ምንም ያልተማረ ጃሂል መሀይማኖች የሆኑት ሊታለሉ ይችላል በሚል ነው እንጂ አማ من ناحية السلفيين لا يستطيعون أن يحركوا شعرة واحدة بإذن الله عز وجل። የሚጥሉትና የሚያመጡት የሆነ ብዥታ ሰለፊዎች ጋር ስንመጣ ወላሂ አንዲትን ጸጉር ማንቀሳቀስ አይችሉም በአላሁ ስብሓነሁ ወተዓላ ፍቃድ። ይሄ በእኛ ሳይሆን ቢሐውሊላሂ ወዒዘቲህ በአላሁ ስብሓነሁ ወተዓላ system፣ በአላሁ ስብሓነሁ ወተዓላ ቁዋና በአላሁ ስብሓነሁ ወተዓላ ኃይል አንድንም ነገር እኮ ማንቀሳቀስ እኮ አይችሉም ማለት ነው። بإذن الله عز وجل من باب ذر الرماد على العيون ነው የሚባለው። የእነሱ ብዥታ ዝም ብሎ አንድ ሰውዬ ላይ አቧራ ወይም ደግሞ አመድን መበተን፣ ለጊዜው አመዱ ምን ይልሃል ማለት ነው? እሱ አመድ ነው፣ አመድ ነው እሱ ምንም ነገር የለውም ሲታይ ማለት ነው። አመድ ነው። ነገር ግን አመዱ ለጊዜው ምንድነው ሸፈን ሊያረግህ ይችላል። የመሀይም የሆኑ ሰዎችን ለጊዜው ሸፈን ሊያረጋቸው ይችላል ያ አመድ እንጂ ወኢላ ምንም ነገር እኮ ማምጣት እኮ አይችሉም ማለት ነው። እና ወንድሞች በጣም ከባባድ የሆኑ ውሸቶችን ቅጥፈቶችን ቀጥፈው ነው የሄዱት። ወላሂ ልክ ወህይ የተደረገላቸው ይመስላል፣ ወይም ደግሞ የሆነ አካል የነገራቸው ይመስላል። ውሸትን ዋሹ፣ ወደ አላህ ትወደዳላችሁ የተባሉ ይመስላሉ ሲዋሹና ሲቀጥፉ ማለት ነው። በጣም ብዙ የሆኑ ቅጥፈቶች ናቸው። ከነኛ በጣም ወሳኝ ወሳኝና አንገብጋቢ አንገብጋቢ የሆኑትን ነው ኢንሻአላህ ለማንሳት የምፈልገው ለዛሬ ማለት ነው። እንግዲህ እዛ ጥያቄው ላይ እዛ ጥያቄና መልሱ ላይ ያለውን ብዥታዎች ናቸው። እዛ ጥያቄና መልሱ ላይ ሶስት ሰዎች ናቸው ተጋርተው ጥያቄና መልሱን ያካሄዱት ማለት ነው። ጥያቄውን ሲመልሱ የነበሩት አንድ ከየት እንዳመጡት አላውቅም። የደሴ ኦራሌ ይሁን የአዲስ አበባ ኦራሌ ይሁን ከኮምቦልቻ ይሁን የት እንደሆነ الله أعلم። በጣም የሚገርም ነገር እሱ ነው አንደኛው ማለት ነው። ወላሂ ከፈትዋው ስትሰሙ ሐታ አንድ ጣሊብ العلم እንኳን ገና ተራ ጀማሪ እንኳን መመለስ የሚችለውን ጥያቄ እየተንገዳገደ ይሄኛው የኬሚሴው ማለት ነው እየገዳደፈው በዚህም በዛም እየጠጋገነው ሼኻችን ማናችን እያለ እየካበ አንድ መስአላ በስነ ስርዓት አልመለሰም። የሚገርማችሁ ነገር ማለት ነው። እሱና እንደዚሁም ደግሞ የኬሚሴው እንዲሁም ደግሞ ያሳዳት የምታውቁት ያ ጃሂል እነሱ ነበሩ። እና ለዛሬ የማጠነጥነው ሁለቶቹ የተናገሩት ነገር ላይ ነው። ኸድርና እንዲሁም ደግሞ ሼህ ሐሰን የሚሉት ማለት ነው። እሱ ላይ እነሱ በተናገሩት ንግግራቶች ዙሪያ ይሆናል ማለት ነው። ብዙ ነገራቶችን ብለዋል፣ ብዙ ቅጥፈቶችን ቀጥፈዋል። ግን ዋና ዋና የተባሉትን አንኳር አንኳር የተባሉትን ኢንሻአላህ መርጬ አዘጋጅቻለሁኝ ለዛሬ ማለት ነው። አንደኛ ካነሱት መስአላዎች ውስጥ ይሄ ሐሰን የሚሉት ሸህነቱን እኛ አናቅለትም፣ ሻህ አንጨምርለትም። ከየት የቀረው? አዎ ከድር እንደተናገረው እንግዲህ ደሴ ላይ በጣም አድርገው ሐጁሪያዎች በጣም አድርገው በዝተዋል። ህፃናቶችን እያታለሉ ሴቶችን እያታለሉ ተመልከቱ፣ ትምህርት እንዲያቋርጡ ያደርጓቸዋል አለ። ያዙልኝ እዚህ ጋር ትምህርት እንዲያቋርጡ ያደርጓቸዋል። ከዚያም በኋላ አለ የሆነ ነገር ያለብሷቸዋል አለ። ምንድን አለ? ጠፋው ራሱ የሚያለብሷቸውን ነገር ጠፍቶት ምንድን ነበር ያ ሴቶች የሚለብሱት አለ ጠየቀ። ምንድን ነበር? ጅልባብ። አዎ ጅልባብ ያለብሷቸዋል። ያ ሐሰን ምን ሆነ ነው ጅልባብ እንኳን ስሙ ጠፋ አላህ ብለህ ሚስት የለህም ጅልባብ የምትለብስ? ልጆች የሉም ወይ እህቶች ዘመዶች የሉም? እንደው ጅልባብ አካባቢው ላይ ጅልባብ የሚለብስ ሰው ስሙን አልተነገረህም እስከዛሬ ድረስ ሰውን እስከምጠይቅ ድረስ? ጃሂል መሆኑ እዚች ጋር ትረዳላችሁ። ምንድነው የሚሉት ያ ነገር? ይሄ የሚለብሱት ሴቶች ምንድነው ንገሩኝ እስኪ። ጅልባብ። አዎ ጅልባብ። إنا لله وإنا إليه راجعون عياذا بالله والله من هذا الجهل السحيق እጅግ በጣም የራቀ መሀይምነት ነው። ከዛም ባሻገር ወንድሞች ከነገሩት በኋላ ከዛም በኋላ ጅልባብ ያለብሷቸዋል አለ። እዚች ጋር ቆም እንበልና አበሻ ሐሰን ጅልባብ መልበስ ታዲያ ነውር ነው ወይ? ጅልባብ መልበስ ነውር ነው ወይ ወንድሞች? ዋጅብ አይደለ እንዴ? ዋጅብ ነው ዋጅብ አይደለም? ዋጅብ ነው፣ ግዴታ አይደለ እንዴ? ጅልባብ ያለብሷቸዋል። يعني على وجه التعييب والتعيير ነው እኮ የጠቀሰው፣ وعلى وجه الاستنكار በማውገዝ በመጥላት በማቆሸሽ በማውገዝ መልኩ እየጠቀሰው ነው። ከዛ ከትምህርት ያቋርጧቸውና ከዛም ጅልባብ ያለብሷቸዋል። እሰይ ማሻአላህ ጅልባብ መልበስ ታዲያ ጥሩ አይደል እንዴ? አላሁ Subhanahu Wa Ta'ala አይደል እንዴ ያዘዘው? حين قال يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። ተመልከቱ፣ አንተ ነብይ ሆይ በል ለሚስቶችህ፣ ለልጆችህ፣ ለአማንያን ሴቶችም በላቸው እዘዛቸው። يدنين عليهن من جلابيبهن ከጅልባባቸው ከላይ ወደ ታች ጅልባባቸውን ለቀው እንዲሄዱ እዘዛቸው፣ ንገራቸው እያለን አላሁ Subhanahu Wa Ta'ala። ግዴታ ነው ጅልባብ መልበስ የሚባለው ነገር። ጅልባብንም ወደ ማውገዝ መጣችሁ። መቼም የኒቃቡ ሲገርምን የኬሚሴው ኒቃብ ዋጅብ አይደለም ዋጅብ አይደለም ሱና ነው ከፈለገች መልበስ ይችላል ሲል የኒቃቡ ሲገርመን ደግሞ ወደ ጅልባቡ መጥላት ኢንካር ማድረግ መጣችሁ ደግሞ አላህን አትፈሩም። ሱብሃንአላህ። አላሁ Subhanahu Wa Ta'ala በሴቶች ልጆች ላይ ኒቃብንም ጅልባብንም ግዴታ አድርጎታል። አላሁ Subhanahu Wa Ta'ala ታዲያ ምንድነው ወንጀሉ? ሴቶችን ጅልባብ ማልበሱ፣ ጅልባብ እንዲለብሱ ማድረግ የትኛው ወንጀል ነው ታዲያ? ሱብሃንአላህ። ኧረ አላህን ፍሩ። በምን አይነት ሁኔታ ነው እየሄዳችሁ ያላችሁት? አላህን ልትፈሩ ይገባል። በእንደዚህ በጥላቻ ብቻ እኛም ብትጠሉን የአላህን ሸሪዓ መጋፋት አለባችሁ። እኛም ብትጠሉን የአላህን ሱብሓነሁ ወተዓላ ሸሪዓ መጋፋት አለባችሁ። ኧረ አላህን ፍሩ። ወላሂ አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። ባረከላሁ ፊኩም። ከትምህርቶቻቸው ደግሞ ያቋርጧቸዋል። እኔ የምጠይቅህ ጥያቄ በሻሰን የምጠይቅህ ጥያቄ አለኝ፣ ትመልሱልኛለህ ኢንሻአላህ። ያ ጥያቄ ምንድን ነው? ሴቶች ጅልባባቸውን ጥለው ኒቃባቸውን ጥለው በመሐረም በሻርፕ ብቻ ትምህርት ቤት ገብተው ከወንድ ጎን ቁጭ ብለው ወንድና ሴት ተቀላቅለው ከጧት እስከ ማታ ድረስ ትምህርት ቤት ሲጨማለቁ መዋል በእክትላጥ ይቻላል ወይ? እስኪ ይህችን ጥያቄ መልሱልኝ። ይህችን ጥያቄ መልስልኝ። ሌላውን ነገር ይቀር። እንደው ዝም ብላችሁ ብትማሩት እሳ እንደው ሐራምነቱን እንኳን አውቃችሁ ችግሩን አውቃችሁ ሐራም ነው የሚለውን ሰው ወይም ደግሞ እክትላጥ ክልክል ነው የሚለውን ሰው ለምን ወደ ሌላ ነገር ለመቀየር ትሞክራላችሁ? ሐራም ነው እንደው አንዱ ዑለማ እንኳን ፈትዋ የላችሁ በዚያው ነገር ላይ ዝም ብላችሁ ብትሄዱሳ ከዛ ሌላን አካል ላይ ለማነወር የምትሞክሩት ሰውን ወደ እክትላጥ ወደ ዝሙት ምንድነው እየማገዳችሁ ማለት። እክትላጥ ማለት እኮ የመጀመሪያ የምን ደዋዒ ነው? የዝሙት ደዋዒ ተጣሪ ነው፣ ወሲላ መዳረሻ ነው። ዝም ብሎ ዝሙት አይሰራም እኮ። ሴቷን አይቷት ከሷ ጋር ሲውል ከሷ ጋር አናግሯት ተሳስቀው ተቀጣጥረው ከዛም በኋላ ነው ዝሙት የሚሰራው እኮ። ይሄንን የዝሙት ወሲላ መዳረሻ የሆነውን ማውገዝ ሲገባችሁ ገና የሚያወግዙትን ሰዎች እንደገና ደግሞ ለመናገር ለማንቋሸሽ በዚች መስአለ ትፈልጋላችሁ። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ያላችሁበትን ሐል ቆም ብላችሁ ተመልከቱ። ለዚያም ከማ ጃአ في صحيح مسلم من حديث حذيفة بن اليمان رضي الله عنه ነቢያችን عليه الصلاة والسلام ምን አሉ መሰላችሁ? ሐዲስ ላይ ሰውየው የሆነች ወንጀል ሲሰራ አሉ፣ የሆነች ወንጀል ሲሰራ አሉ نكتت في قلبه نكتة سوداء የሆነች ጥቁር ነጥብ ትጣላለች አሉ። ዛሬም ሲደግም አሁንም ሌላ ነጥብ ትጣላለች አሉ። ነገም ሲደግም ሌላ ወንጀል ጥቁር ነጥብ ትጣላለች አሉ። حتى تصير القلوب على قلبين ልቦች ለሁለት እስከሚከፈሉ ድረስ አሉ ነቢያችን عليه الصلاة والسلام። أبيض مثل الصفا ግማሽ ፓርቱ ነጭ የሆነ ጽድት ያለ፣ ግማሹ ደግሞ ጥቁር ይሆናል። ከዚያም በኋላ ወንጀል በጨመረ በጨመረ ቁጥር ያ ልቡ እንዳለ በአጠቃላይ ይጠቁራል አሉ ነቢያችን عليه الصلاة والسلام። የዛኔ يصبح لا يعرف معروفا ولا ينكر منكرا። የዛኔ ያሉ ያ ሰውዬ ጥሩ ነገር ጥሩ መስሎት አይታየውም አሉ። መጥፎ ነገሩም መጥፎ መስሎት አይታየውም። በተቃራኒ ነው የሚያስበው። ጥሩውን መጥፎ፣ መጥፎውን ጥሩ። وهؤلاء هذا هو حالهم የነሱ ተጨባጭና የነሱ ሁኔታ ይሄ ነው። ወንጀል ነው እየተባለ ቃል አላህ ቃል ረሱል እየተነገረ እነሱ ደግሞ ምንም ችግር የለውም። ኧረ አላህን ፍሩ። ሱብሃንአላህ። ፈተዳረኩ አንፉሰኩም ራሳችሁን ቶሎ አድርጋችሁ ለራሳችሁ ልትደርሱ ይገባል ማለት ነው። ለራሳችሁ ልትደርሱ ይገባል። ምን ላይ እንዳላችሁ ቆም ብላችሁ ልታስቡት ይገባችኋል። በተለይ አንተ ሐሰን ትልቅ ሰው ትመስላለህ፣ ድምጽ ሲሰማ ትልቅ ሰው ትመስላለህ። ትልቅ ሰው ማስታወያ የሚያስታውልበት ሰዓት ነው። أولم نعمركم ما يتذكر فيه من تذكر وجاءكم النذير أي الشيب ብሏል። ለመሆኑ እድሜ ያልሰጠናችሁ ምንም የምታስታውሉበት የሆነ እድሜ አስጠንቃቂ ሳልመጣችሁ? ከፊል ሙፈሲሮች እንደፈሰሩት እንደ ኢብኑ አባስ هو الشيب ሽበት ነውም ብሏል። ምናልባት ሽበት አብቅለህም ልትሆን ትችላለህ፣ ትልቅ ሰው ትመስላለህ። ማስታወል እንዴት አቃተህ? ዝም ብለህ ረጅመን ቢልገይብ። ከዛ የከፋውና የበለጠው ደግሞ ምን አለ? በመቀጠል በሁለተኛ ደረጃ ምን አሉ? ሰለፊዮች ያለ ወልይ ኒካህ ያስራሉ አለ።
ያለ ወልይ ኒካህ ምን ይላሉ? ኒካህ ያስራሉ አለ። እመጣላችኋለሁ። ከድርም ይሄንን ነገር አስደግፎ ይሄንንም ነገር አረጋግጦለት አዎ ያለ ወልይ ኒካህ ያደርጋሉ። ነገር ግን ሹብሃ አላቸው፣ ተእዊል አላቸው። እሱ ምንድነው? ታሪክ ሰላህ ካፊር ነውና አባቷ እሷን ኒካህ ማሰር አይችልም ስለሚሉ ወደ ሌላ በሌላ አካል ያሳስራሉ። ያለ ወልይ ነው የሚያሳስሩት የሚለውን እሱንም መጥቶ አደገፈውና አጠናከረለት ማለት ነው። እዚህ ጋር ቆም እንበልና ሰለፊዮች ያለ ወልይ ኒካህ ያስራሉ የሚለው ነገር هذا كذب محض፣ ግልጽ የሆነ ነጭ የሆነ ውሸት ነው። ወላሂ كذب محض وافتراء على السلفيين። ይሄ ሰለፊዮች ላይ መቅጠፍ ነው፣ መዋሸት ነው። ረጅመን ቢልገይብ በሩቅ እኮ ማለት ነው እኮ ዝም ብሎ እነሱን መምታትና እነሱን ላይ መቅጠፍ መዋሸት ነው። አላሁ ስብሓነሁ ወተዓላ ሊፈራ ይገባል። ያ ሁላ ሰለፊያ፣ ያ ሁላ በነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚሄድ፣ ያ ሁላ የተውሂድ ጀግና የሽርክ አንኮታኳች ሰለፊያ ሁላ፣ ያ ሁላ ሰለፊይ ሁላ እንደው ያለ ወልይ ነው ኒካሁ የሚታሰረው። የሚከብድ ነገር ይመጣል። ከዚህ የባሰ ኢንሻአላህ እንመጣበታለን። ያለ ኒካህ ነው የሚያስሩት። ያኒ ቁርአን ሐዲስን እናንተ ከነሱ በፊት ተረድታችሁ እነሱ ሳይረዱ ቀርተው ሱብሃንአላህ እኛ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን አናውቅም። ላ ኒካህ ኢላ ቢወልይ የሚለው በወልይ ካልሆነ በስተቀር ኒካህ የለም የሚለውን የነቢያችንን ዓለይሂ ሰላቱ ወሰላም ሐዲስን አላወቅነውም፣ አልተረዳነውም፣ አልተማርነውም። እናንተ ብቻ ናችሁ የተረዳችሁት ያወቃችሁት። أيما امرأة እያሉ ነቢያችን ዓለይሂ ሰላቱ ወሰላም أيما امرأة نكحت بغير إذن وليها فنكاحها باطل። የትኛዋም ሴት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ያለምንም ወልይ ያለምንም ወኪል የታሰረች እኮ የእሷ ኒካህ የተበላሸ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ሐዲስ እኛ አልተረዳነው፣ እናንተ ብቻ ናችሁ የተገነዘባችሁት። ኧረ አላህን ፍሩ። فنحن نعتقد أنه لا يقوم النكاح إلا بولي شرعي። እኛ እናምናለን፣ እኛ አህለ ሱና ወልጀማዓ ሰለፊዮች ኒካህ ያለ ወልይ እንደማይሆን ሸሪዓዊ በሆነ ወልይ ካልሆነ በስተቀር አንድ ኒካህ ሊቆም አይችልም። ከኒካህ አንዱ መሰረት ወልይ መኖሩ ነው። የሴት ልጅ ወኪል መኖር ነው። ሴት ልጅ ራሷን መዳር አትችልም። ሴት ልጅ ሰይባ ከሆነች ድረፈት ከሆነች ራሷን መዳር ትችላለች ይላሉ ሐነፊያዎች እነ ኢማሙ አቡ ሐኒፋ። እኛ የዛ አይነትም አቋም የለንም። ሰይብም ሆነችም ቢክርም ያለ ወልይ ኒካህ የለም። ኢማም አልበርበሃሪ ረሂመሁላሁ ተዓላ ራሱ ይሄን ነገር እዛ ኪታቡ ላይ አስቀምጦታል። እንግዲህ ሸርሕ ሱና የሚባለው ኪታብ ያ መንሀጅ የዓቂዳ ኪታብ ነው። እዛ ኪታብ ውስጥ ምንድነው ያለው? ሳሒቡ ሸርሕ ሱና ምንድነው ያለው? ያለ ወልይ ኒካህ እንደማይቆም አመለካከት አለን እኛ አህል ሱና ወልጀማዓ የሚለውን ነው ያስቀመጠው እዛ ላይ ማለት ነው። ገባችሁ አይደል? አይዋ የእንደዛ አይነት እምነት ነው ያለን። ያለ ወልይ ኒካህ የሚባል ነገር እኮ የለም፣ አይፈቀድም፣ አይቻልም። ጠይብ ከዚያ ባሻገር የምናወራው የሆነ ነገር የዚህን የሰውዬ ሐሳብ ደግፎ አዎ ያለ ወልይ ኒካህ ያስራሉ አለና ከዛም ተእዊል አላቸው። ምንድነው እሱ? ሶላት የማይሰግድ ሰው እነሱ ዘንድ ታሪኩ ሶላት ካፊር ነው አለ። አይዋ ለማስቀመጥ የሞከረውና የፈለገው እሱ ማለት ነው ታሪኩ ሶላት ሶላት የማይሰግድ ሰው ካፊር አይደለም ነው የሱ መዝሀብ፣ የሱ አካሄድ ሶላት የማይሰግድ ሰው ምንድነው? ካፊር አይደለም። የሸህ አግራሬ መንሀጅ ነው። ገባችሁ አይደል? የሸህ አግራሬ ምንድነው? መንሀጅ ነው። ሐቂቀተን ነው። ከዑለማዎች አቅዋል ገሩን ያይና መረጃ ሳይሆን ገሩን ያይና በዛ በገሩ መንገድ ነው የሚሄደው። ወይ መን ተተበዐ ሩኸሰ ልዑለማ ተዘንደቀ ነው እኮ የተባለው። የዑለማዎችን ማግራራትን የተከታተለ እኮ ዝንዲቅ ከእስልምና ይወጣልም ደረጃ ተብሏል እኮ። ለምን በእያንዳንዱ በሁሉም ሐታ በዓቂዳ መስአላ እንኳን ኺላፍ እኮ አለ እኮ፣ ኺላፍ አለ። ነገር ግን ኺላፍ ሁላ ቦታ ያለው ነገር አይደለም እኮ። በቢድዓ ዙሪያ ራሱ፣ በመውሊድ ዙሪያ ራሱ፣ ሌሎችም በተለያዩ ጉዳዮች ላይ ራሱ እኮ ኺላፍ አሉ። ያንን ኺላፍ አለበትና ነገሯን የምትመቸኝን ይዤ ልሂድ የሚባል ነገር የለም። ይሄ አህል ሱና ወልጀማዓ መንሀጅና መንገድ አይደለም። የሰለፊዮች መንሀጅ አይደለም። በምንድነው? አላ ተተቡዕ ሩኸስ ዑለማ፣ የዑለማዎችን ማግራራት በዛ ላይ የተመሰረተ መንሀጅ ነው። እዚህ ብቻ ላይ አይደለም፣ እንመጣበታለን። የታሪክ ሶላት፣ ታሪክ ሶላት የማይሰግድ ሰው ካፊር አይደለም ነው የሚለው። ከዚያ ባሻገር ኒቃብ ዋጅብ አይደለም ነው የሚለው። ይሄንን ጺምህን ብትቀመቅም ብታስተካክል ችግር የለውም የሚል ነው። بتتبع رخص العلماء ነው የውላ። ተመልከቱ ይሄንን መንሃጅ ማለት ነው። ጠንቋይ ኋላ ተከትለ ብትሰግድ ምንም ችግር የለውም ብሎ ፈትዋ የሰጠ ሰው ነው። ከእንደዚህ አይነት ሰው ምንድነው የምትጠብቁት? ምንድነው የሚጠበቀው? መንሃጁ በእንደዚህ አይነት ሁኔታ የተመሰረተ ነው። ኢንሻአላህ ራሱን የቻለ record ኢንሻአላህ አዘጋጃለሁ ብያለሁ በዚህ ዙሪያ ማለት ነው። ስለዚህ እነሱ ሹብሃ አላቸው። ያን ሹብሃ ምንድነው? ሶላት የማይሰግድ ሰው ካፊር ስለሆነ አባቷን አያሳስሩም። ሌላ ቶሎ ሂደው ወደ ቃዲ ወደ ወልይ ነው የሚያሳስሩ፣ ወደ ቃዲ ነው የሚሄዱት አለ። تارك الصلاة أولا ሊታውቁ የሚገባው تارك الصلاة ሶላት የማይሰግድ ሰው كافر بالكتاب والسنة በቁርአን በሐዲስ፣ በል እንዳውም ከፊል ዑለማዎች وإجماع الصحابة ነው የሚሉት፣ በሰሓቦችም ኢጅማዕ። ይሄን የሰሓቦች ኢጅማዕ ኢብኑ ባዝም ጠቅሰውታል። እንዲሁም ደግሞ ኢብኑ ዑሰይሚንም ራሱ ጠቅሰውታል። ኢስሐቅም እንዲሁም ደግሞ ተርጊብ የሚባለው ኪታብ ላይ አልሙንዚሪ የሚባለውም ነቅል አድርጓል። የሰሓቦች ኢጅማዕ እንዳለበት ማለት ነው። አራተኛ ምንድነው? ያኒ የሰው ልጅ ሁኔታ ራሱ ይላሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሶላት የማይሰግድ ሰው ካፊር እንደሆነ ሁኔታ ነው የሚያሳየው አሉ። የኢማንና የእስልምና ጉዳይ አለ። ገባቸው? በቁርአን በሐዲስ በኢጅማዕ الصحابة። የሚገርመው ነገር ጅምሁር السلف ብሎ እንዳውም የተናገረው የሚገርም ነገር ጅምሁር السلف ሰሓቦች ከሰለፎች አይደሉ እንዴ? እንዴት እነሱ ጅምሁር አልተባሉ? ጅምሁር السلف ራሱ ታሪክ ሶላት አይከፍሩም ነው ያሉት አለ። بما فيهم الأئمة الأربعة سوى أحمد ብሎ ነው የተናገረው። نعم الأئمة الثلاثة نعم ሶስቱ አኢማዎች አይከፍርም የሚሉት ነው። ኢማሙ አሕመድ ግን ይከፍራል የሚለውን ነገር ነው። ታሪኩ ሶላት ካፍር ነው። يقول الله عز وجل فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين على الله سبحانه وتعالى. فإن تابوا توبة ካደረጉ يعني በአላህ አንድነት ካመኑ وأقاموا الصلاة ሶላትን ከሰገዱ ካቋቋሙ وآتوا الزكاة ዘካን ከሰጡ فإخوانكم في الدين የእምነት ወንድሞቻችሁ ናችሁ አለ አላሁ Subhanahu Wa Ta'ala። ሰውየው ከሰገደ ዘካ ካወጣና በአላህ ካመነ የእምነት የእስልምና ምንህ ነው ወንድምህ ነው አለ አላሁ Subhanahu Wa Ta'ala። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ተፍሲራቸውም ላይ የተለያዩ ጥያቄዎችም ሲመልሱ አላሁ Subhanahu Wa Ta'ala ሶስት ሸርጥን አስቀመጠ አሉ። እዚህ ጋር ላይ ሶስት ሸርጥን አስቀመጠ። ያ ሸርጥ የተደረገለት ነገር እሱም ኢማን መገኘቱ ነው። ኢማን መገኘቱ ያ ሸርጥ የተደረገለት ነገር መገኘት አይችልም ኢላ ቢውጁዲ አሽሩጥ الثلاثة እነኚህ ሶስቶቹ ሸርጥ ካልተገኙ በስተቀር አላህ መስፈርት አደረገ። ለምንድን ነው መስፈርት ያደረገው? ለኢማን፣ ለተውሂድ፣ ለእስልምና ምን ነው ሸርጥ አስቀመጠ አላሁ Subhanahu Wa Ta'ala? ሶላትን ነው። ያ ሸርጥ እስካልተገኘ ድረስ ያ መሽሩጡ መገኘት አይችልም ማለት ገባችሁ አይደል? ለምሳሌ ሶላት ያለ ውዱ ይገኛል? ያለ ውዱ ይገኛል ወይ? አይገኝም። ኢማንና ተውሂድ እስልምናም ያለ ሶላት አይገኝም። አላህ ነው ሸርጡን ያስቀመጠው።
والأدلة على ذلك كثيرة በዚህ ዙሪያ ያሉ መረጃዎች በጣም ብዙ ናቸው። ليس هذا موضع بسط ስለ ታሪክ الصلاة በስፋት የሚወራበት የሆነ ሁኔታ አይደለም። ነገርን ለጥቆማ ያክል ነው። ከዛም ነብዩም عليه الصلاة والسلام ምንም በማያሻማ የሆነ ቃል في صحيح مسلم العهد الذي بيننا وبينه الصلاة فمن تركها فقد كفر። እኛና ሙሽሪኮች መሃል ያለው ልዩነታችን መለያያችን ሶላት ናት አሉ ነብያችን عليه الصلاة والسلام። ያችን ሶላት የተወ ምን አሉ ነብያችን صلى الله عليه وسلم? فقد كفر በእርግጥም ከፍሯል ብለዋል ነብያችን عليه الصلاة والسلام። ويقول عبد الله بن شقيق፣ ዓብዱላህ ብን ሸቂቅ የሚባለው ታላቁ ታቢዒ እንደዚህ ይላል፣ የነቢዩን عليه الصلاة والسلام ሰሓቦችን አግኝቻቸዋለሁኝ። أو قال ما كان أصحاب محمد يرون شيئا تركه كفرا إلا الصلاة إلا الصلاة። ተመልከቱ፣ የነቢያችን عليه الصلاة والسلام ባልደረቦች አንድን ነገር መተው ክህደት ነው ብለው አይሉም ነበረ። ምን ሲቀር? ሶላት ሲቀር አሉ። ሶላትን ከተወ ሰውየው ካፊር ነው ይሉ ነበረ። ከዚህም ተንተርሰው ነው إجماع الصحابة አለበት ሶላት የማይሰግድ ሰው ካፊር ለመሆኑ አለ። ገባችሁ አይደል? ከዚህም ተንተርሰው ሰሓቦች ኢጅማዕ አላቸው። ምን ለማለት ምን በመሆኑ? تارك الصلاة ካፊር ለመሆኑ። ዓብዱላህ ብን ሸቂቅ እንዳለው ما كان أصحاب محمد يرون شيئا تركه كفرا إلا الصلاة። የነቢያችን صلى الله عليه وسلم ባልደረቦች አልነበሩም አንድን ነገር መተው ኩፍር ነው ብለው አያዩም ነበር፣ አመለካከት የላቸውም ነበር ሶላት ሲቀር። ሶላትን ከተው ከፈረ ነው ማለት ነው ያ ሰውዬ። ይሄ ነው የሰሓቦች ኢጅማዕ። ይሄንን አንድም ሶሓባ ያፈረሰውና ይሄንን ኢጅማዕ የተቃረነ የለም ነው የሚሉት። بارك الله فيكم ማለት ነው። እነ ኢማሙ አሕመድ፣ እነ ኢብኑል ቀይም رحمه الله تعالى፣ እነ ኢብን ተይሚየታ፣ በአሁን በዘመናችን ያሉ ዑለማዎች ሼክ ሙቅብል رحمه الله ወሼክ ኢብኑ ባዝ ወሼክ ኢብኑ ዑሰይሚን እንደዚህም ደግሞ ሼክ አልፈውዛን واللجنة الدائمة እነኚህ በአጠቃላይ تارك الصلاة ምንድን ነው የሚሉት? كافر كفرا أكبر፣ ካፊር ነው ነው የሚሉት። ትልቁን ኩፍር ከእስልምና የሚያስወጣውን ካፊር ነው። ለጅነ ዳኢማ ካል ለጅነ ዳኢማ ውስጥ ስንትና ስንት ዑለማዎች አሉ። ብዙ ዑለማዎች ናቸው ያሉት ለጅነ ዳኢማ ውስጥ ያሉት። የዑለማ ኮሚቴ የሚባለው ስዑዲያ ላይ ፈትዋ የሚሰጡት ማለት ነው። የእነሱም ሐሳብ ምንድነው? ካፊር ነው ነው የሚሉት። ካፊር ነው ነው የሚሉት። በጣም ከባባድ አቋም ነው። እንደውም ከኢብኑ ባዝ በድምጽ የሰማሁት ምንድነው ኢብኑ ባዝ رحمه الله تعالى የሚሉት አንድ ሰው ካፊር ሶላት የማይሰግድ ሆኖ ከሞተ ካፊር ነው። لا يغسل አይታጠብም፣ ولا يصلى عليه አይሰገድበትም፣ ولا يقبر في مقابر المسلمين ولا يدفن في مقابر المسلمين በሙስሊሞች መቃብር ላይ አይቀበርም። ولا يورث አማኞች ዘመዶች ካሉት ሊወርሱትም አይችሉም። ለምን? ሐዲስ ላይ ነብያችን صلى الله عليه وسلم ምን ስላሉ لا يرث المسلم الكافر ولا الكافر المسلم ብለዋል። ሙስሊም ካፊርን መውረስ አይችልም፣ ካፊርም ሙስሊምም ካፊርን መውረስ አይችልም ስላሉ ብለው ነው ፈትዋ የሰጡት ኢብኑ ባዝ رحمه الله تعالى። ስለዚህ تارك الصلاة ካፊር ከሆነ وهل للكافر ولاية على ابنته፣ ታዲያ ካፊር የሆነ አካል ልጁ ላይ ሴት ልጁ ላይ ስልጣን አለው ወይስ የለውም? ስልጣን የለውም። والمؤمنون والمؤمنات بعضهم أولياء بعض ያለ አላሁ سبحانه وتعالى። አማኞች ለአማኞች እርስ በራሳቸው አንዱ ለአንዱ ወዳጅ ነው ወልይ ነው ያለው እንጂ ካፊሮች ለካፊሮች ካፊሮች ለአማኞች ምንድነው? ካፊሮች ለአማኞች ወልይ ናቸው አላለም አላሁ سبحانه وتعالى። አንድ ካፊር የሆነ አካል ልጁ ላይ ሴት ልጁ ላይ ዊላያ የለውም፣ ወልይነት ወኪልነት የለውም፣ መዳር አይችልም። ገባችሁ አይደል? መዳር ምን አይልም? መዳር አይችልም። ወኪል ሆኖ እኔ ልጄን ሰጥቻለሁ ማለት አይችልም። ለምን? እሱ ታሪከ ሶላት ነው ካፊር፣ እሷን ደግሞ ሙሰሊ ናት፣ ሰላት ትሰግዳለች። እሷ ሙስሊም ናት፣ እሱ ካፊር ነው።
የዚህኔ እንዴት አይነት ሁኔታ ነው ዊላያ የሚኖረው? እኔና እነሱ እንስማማለን በዚህ ነገር ላይ። አንድ ሰው ካፊር ከሆነ ዊላያ እንዳልኖረው፣ ዊላያ የሚባል ነገር እንዳልኖረው ማለት ነው። ስለዚህ አባት ወልይነት ካልኖረው ታዲያ እሷን መዳር ይችላል ወይስ አይችልም? አይችልም። لأنه كافر بتركه للصلاة። እንመጣበታለን ይሄንን የዑለማዎችንም አባባል ማለት ነው። ከዚያም በኋላሳ ምንድነው መደረግ ያለበት? መደረግማ ያለበት ከአባቷ ቀጥሎ ያለ አጎቷ ካለ፣ አያቷ ካለ፣ ወንድሟ ካለ፣ ከዛም በኋላ ሶላት የሚሰግዱ አካላቶች ከሆኑ እነኚህ ኒካሁን እንዲወከሉና ኒካሁን እንዲያስሩ ይደረጋል። ገባችሁ አይደል? እነኚህ ሁላ ከጠፉሳ ወይም ደግሞ ሶላት እነሱ ራሱ የማይሰግዱ ከሆነ፣ በአላህ የሚያጋሩ ሙሽሪኮች ከሆነ ምንድነው መፍትሄው? መፍትሄው ምንድነው? ነቢያችን ዓለይሂ ሰላም ያስቀመጡልን መፍትሄ አለ ወይስ የለም? አለ። ነቢያችን ዓለይሂ ሰላቱ ወሰላም ያስቀምጡልን። ይሄ ሁላ ካልተገኘ ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አሉ፣ السلطان ولي لمن لا ولي له፣ السلطان ولي لمن لا ولي له አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ የሙስሊም ሐኪም የሆነ ዳኛ የሆነ፣ ገባችሁ አይደል? ወልይ ለሌለው ወልይ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እነኛ አካላቶች ከጠፉ ወዴት ነው የሚኬደው ማለት ነው? ወደ ሙስሊሞች ሐኪም ዳኛ ካለ ወይም ደግሞ ቃዲ ካለ ወደ ቃዲ ነው የሚኬደው። ቃዲ ነው ኒካሁን የሚያስረው። ቃዲውም ደግሞ ምን ከሆነ ሱና ላይ ያለና ሶላት የሚሰግድ ሽርክ የሌለበት ሰው ከሆነ እሱ እንደገና ወልይ ይሆናል። ያችን ልጅ መዳር ይችላል። አላሁ ስብሓነሁ ወተዓላ ዊላያውን ሰጥቶታል። ዊላያውን ሰጥቶታል። ስለዚህ አንድ ሰው ይሄንን step ጠብቆ ቢሰራ ይሄ ሰው ያለ ወልይ ነው ያገባው፣ የሱ ኒካህ ባጢል ነው ይባላል አይባልም? አይባልም። ለምን? ሸሪዓዊ የሆነ አካሄድ ነው የሄደውና ማለት ነው። ሸሪዓዊ የሆነ አካሄድ ነው የሚሄደው። ኢንሻአላህ የኢብኑ ባዝን ረሂመሁላሁ ተዓላ ፈትዋ እንመለከታለን። ኢብኑ ባዝ ረሂመሁላሁ ተዓላ ተጠየቁ። يقول السائل أنا تقدمت لفتاة مسلمة፣ ሙስሊም የሆነችን ሴት ለማግባት ፈለኩኝና አናገርኳት አሉ። ለሷ ተቀዱም አደረኩኝ አሉ። تصلي لكن أبوها لا يصلي፣ እሷ ግን ትሰግዳለች፣ ነገር ግን አባቷ አይሰግድም። هل يصح أن يعقد لها፣ አባቷ ለዚች ለልጅ ኒካውን ሊያስርላት ይችላል ወይስ አይችልም ተብሎ ተጠየቁ። ማን? ኢብኑ ባዝ ረሒመሁላሁ ተዓላ። ተመልከቱ የኢብኑ ባዝን الجواب أنه لا يعقد لها፣ መልሱ እሱ እኮ ሊያስርላት አይችልም። አባቷ ሊያስርላት አይችልም። لأن ترك الصلاة كفر كفرا أكبر። ለምን? ሶላት ስለማይሰግድ። ሶላት አለመስገድ ደግሞ ካፊር ያደርጋል፣ ትልቁን ኩፍር አሉ ኢብኑ ባዝ ረሒመሁላሁ ተዓላ። ታዲያ ምንድነው? يعقد لها من دونه፣ ከሱ በታች ያለ አካል ያስርላታል። ከአባቷ أخوها ካለ ወንድሟ ያስርላታል። أو عمها ከዛም በኋላ አጎቷ ያስርላታል። فإن لم يوجد እነኚህ ሁላ ካልተገኙ የተዘረዘሩት فإن العقد للحاكم الشرعي። ተመልከቱ፣ ዓቅዱ ኒካሑ የሚታሰረው፣ ተመልከቱ፣ ኒካሑ የሚታሰረው የሙስሊሞች የሸሪዓ ዳኛ ቃዲ የሆነው ያስረዋል አሉ። ማናቸው ይሄን ያሉት? ኢብኑ ባዝ። طيب በኢብኑ ባዝ ፈትዋ ሄዶ የሰራ እንግዲህ በያንን መረጃ አማካይ ተደርጎ ያለ ወልይ ነው ያገባው ወይስ በወልይ ነው ያገባው? በወልይ ነው ያገባው። ማን ነው ወልዩ? ሐኪም አሸርዒ የተባለው ማለት ነው። ሐኪም አሸርዒ። ታዲያ ይሄ ቅጥፈት አይደለም ወይ? የኢብኑ ዑሰይሚን ረሒመሁላሁ ተዓላ ፈትዋ هل يجوز للابن أن يدعو لأبيه التارك للصلاة؟ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ተጠየቁ። ኒካህ ሶላት የማይሰግድ ሰው ኒካህ ማሰር ይችላል እንዴ ተብለው ተጠየቁ። ቅድም ያነበብኩላችሁ ታሪክ ሶላት ዱዓ ሊደረግለት ይችላል ወይስ አይችልም የሚል ነው የመጀመሪያው ጥያቄ። هل يجوز للابن أن يدعو لأبيه التارك للصلاة? ሶላትን የሚተው አባት ካለ ልጁ ዱዓ ማድረግ ይችላል ወይ ለአባቱ ከሞተ በኋላ? الجواب: لا يجوز أن يدعو لأبيه لأنه كافر كفرا مخرجا من الملة። ለአባቱ ዱዓ ማድረግ አይችልም አሉ ሶላት ሳይሰግድ ከሞተ አባት። ለምንድን? ካፊር ስለሆነ አሉ ኢብኑ ዑሰይሚን رحمه الله تعالى። ከዛም ባሻገር ተጠየቁ፣ ታዲያ تارك الصلاة ኒካህ ማሰር ይችላል ወይ? ወኪል ሆኖ ወልይ ሆኖ ማሰር ይችላል ወይ? قال الشيخ: تارك الصلاة لا يصح أن يكون للمرأة المسلمة وليا። አንድ ሶላት የማይሰግድ ሰው ለአንዲት ለሙስሊም ሴት ወልይ ሊሆንላት አይችልም። لأنه لا ولاية للكافر على المسلم። ለምን? አንድ ካፊር ሙስሊም ላይ ስልጣን ስለሌለው። ካፊሮች ሙስሊሞች ላይ ምን የላቸውም? ስልጣን ስለሌላቸው አሉ። ስልጣን ስለሌላቸው የላቸውም ተብሎ ብለው ነው ኢብኑ ዑሰይሚን رحمه الله تعالى እዚህ ጋር ምላሽ የሰጡት ማለት ነው። ታዲያ ይሄ ቅጥፈት አይደል እንዴ? ይሄንን step ጠብቀው ኒካህ ቢታሰር ያለ ወልይ ነው የሚባለው? እንደዚህ ኒካሁን ሸርጡን ተጠብቆ የተሰራን ነገር እኮ ካለ፣ ምናልባት ይሄ ነገር ተሰርቶ ካለ ይሄንን ነው እኮ ያለ ወልይ ኒካህ ያስራሉ የሚሉት ማለት ነው። ከዛም ባሻገር ከድር ኬሚሴ ምን ብሏል? ከድር ኬሚሴ ምን ብሏል? የወልይን ደረጃ አይጠብቁም አለ። ገባችሁ አይደል? ይሄ ሹብሃ ሶላት የማይሰግድ ሰው ካፊር የሚል ሹብሃና ተእዊል እያላቸው አለ ልክ ይሄንን step ይሄንን ደረጃ አይጠብቁም አለ። አባት ከሌለ ወንድም ወይ አጎት ዊላያ ያላቸው የሚገባቸው ከአባት በኋላ ያሉትን step ኦችን ጠብቀው ኒካህ አያስሩም። ቀጥታ እሷን እንኳን ያገኘሁሽ ይመስላል አለ። እንኳን ያገኘሁሽ ይመስላል አለ። ቀጥታ ሄዶ እስር ነው የሚያደርጉት አለ በራሳቸው። እንኳን ያገኘሁሽ ይመስላል አለ። فإنا لله وإنا إليه راجعون። ከብር አላህን አትፈራም? አላህ ፊት ለፊት አትቆም ገና። طيب አንተ እያንዳንዱ ሰለፊ ሲያገባ ያለ ወልይ ይህን step ሳይጠብቅ ሲያገባ አይተሃል? አብረህ ነበርክ፣ አዳድረሃል፣ አቅድ ወይም ደግሞ ኹጥባውን የኒካሁን ኹጥባ አስረሃል አድርገሃል እንበልህ፣ إن الحمد لله ብለህ አቅድ አድርገሃል እንበል፣ ወይም ደግሞ ኹጥባውን ቀርተሃል እንበል፣ ወይ ነበርክ እንበል፣ ወይ ወኪል ነበርክ እንበል። አንተ የአንዱ አባት ወይ አጎት ነህና ወይ ደግሞ ወንድም ነህና ሳትጠየቅ ቀረህ እንበል። አዎ ሳልጠየቅ ቀርቻለሁ ከሌ እህቴን አግብተውብኝ በል እስኪ። ወይስ ሰው ነግሮህ ነው? ሰው ከነገረህ ታዲያ ሰው ነግሮህ ከሆነ አላሁ ስብሓነሁ ወተዓላ እንዲህ አላለም እንዴ? ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ አን ቱሲቡ ቀውመን ቢጀሃላ። እናንተ ያመናችሁ ሰዎች ሆይ የሆነ ዜና ቢመጣላችሁ፣ ፋሲቅ የሆነ ሰው የሆነ ዜና ይዞላችሁ ቢመጣ ፈተበየኑ አረጋግጡ። ሰዎችን በመሀይምነት ሳታውቁ ሰዎች ክብር ላይ እንዳትወድቁ። ይኸው ሳታውቅ አንተ ሰዎች ክብር ላይ ወደቅ። ይሄን ሁላ ሰለፊዎች እነኝህን ሁላ ሰለፊዎች የተውሂድ ወንድሞች ያለ ኒካህ ወልይ ያለ ወልይ ኒካህ ያስራሉ ስትል ስትወነጅል ከባድ አይደለ ወይ? የሙስሊሞች ክብር ሐራም አይደለ ወይ? ዝም ብለህ ስትወድቅባቸው ማለት ነው። በቅጥፈትና ዝም ብለህ በግድፈት ማለት ነው። አላህን አትፈራም ወይ? ምን ሆነህ ነው? ፈኢና ሊላሂ ወኢና ኢለይሂ ራጂዑን። እንደገና ደግሞ ወንድሞች አንደኛ ይሄን ነገር አላረጋገጠም ነበርኩ ብለነዋል። ሁለተኛ ባሻገር የምንለው ነገር ምንድነው? እኛ step ኦችን ጠብቀን ታሪከ ሶላት ካፊር ነው በሚለው ሂደን وهو القول الصحيح ትክክለኛውም አቋምና ንግግር ይሄ ነው። ትላልቅ ዑለማዎች የሄዱበትም መረጃም ቁርአንና ሐዲስ የሰሃቦችም ኢጅማዕ የሚመሰክርለትም ይሄ ነው። እነኛን step ኦች ጠብቀን ወንድም ቢያስርላት ያለ ወልይ ነው የታሰረው ይባላል። አጎቷ ቢያስርላት ያለ ወልይ ነው የታሰረው ይባላል። አያቷ ቢያስርላት ያለ ወልይ ነው የታሰረው ይባላል። ይሄ ጠፍቶ የቃዲ ቢያስርላት ይሄ አካል ይሄ እነኚህ ነገራቶች ጠፍተው ወይ ኑረው ደግሞ የማያሰር የማይችሉ ቢሆኑ ቃዲው ቢያስር ያለ ወልይ ነው የታሰረው ይባላል ወይስ አይባልም?
አይባልም። ወልይ ሆኖ እኮ ማን ቃዲ እኮ ሐኪሙ እኮ ወልይ ሆኖ እኮ ተበላሸ እኮ። ከዛም ባሻገር ምን አሉ? ይሄ የሚባለው ሰውዬ ስለዚህ ያለ ወልይ የሚያስሩ ከሆነ ምን አለ? ልጆቻቸው እንዳጠቃላይ ዲቃላዎች ናቸው ማለት ይቻላል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ልጆቻቸው ዲቃላዎች ናቸው ማለት ነው አለ። የማን ልጆች? የሰለፊዮች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ወኢና ኢለይሂ። እንደው ወላሂ እንደው ይሄው ብቻ አይበቃቸውም። ወላሂ የተሳሳተ አካሄድ እየሄዳችሁና እንዲሁም ደግሞ ባጢል ላይ እየሄዳችሁ ለመሆኑ ውሸታሞች መሆናችሁ ይሄ ብቻ አይበቃም እንዴ? ይሄ ሁላ ወንጀል ብቻ አይበቃችሁ? ያን ሁላ ሰለፊ ንጹህ የሆኑ ሰለፊዎችን ልጆቻቸው ዲቃላ ናቸው ማለት ኢና ሊላሂ ወኢና ኢለይሂ ራጂዑን። አሕባሽ የዛኔ ሰምታችሁ ከሆነ በአደባባይ በግልጽ በማይክ ድምፃቸውን ከፍ አድርጎ የዋሃቢያ ልጆች በአጠቃላይ ምንድናቸው ሲሉ ኖሩ? ዲቃላዎች ናቸው ሲሉ ኖሩ። እነኚህም ከወንድሞቻቸው ይሄን ሹብሃ ወስደው አምጥተው አሁንም የሰለፊ ልጆች ዲቃላዎች ናቸው ማለት ጀመራችሁ። አዩሃል ጀምዒዩን ኢና ሊላሂ ወኢና ኢለይሂ ራጂዑን። ቀድ ወሰለ ቢኩም الحال ኢላ ሃዛ፣ ሁኔታው ወደዚህ ደረጃ አደረሳችሁ። يقول الله عز وجل في محكم تنزيله والذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة لعنوا في الدنيا والآخرة። እነኛህን ንጹሃን ምእመናኖችን እኮ ማለት ነው የሚወርፉ ሰዎች በዝሙት አለ አላሁ ስብሓነሁ ወተዓላ። የርሙነ አልሙሕሰናት እነኛን ጥቡቅ የሆኑ አልጋፊላት እነኛ ከዝሙት ጽድት ያሉና የዘነጉ የማያውቁ የሆኑትን ሰዎች አልሙእሚናት አማኛን የሆኑ ሴቶችን። ወሃዛ ኸረጀ ይላል ኢብኑ ከሲር ረሒመሁላህ፣ ወሃዛ ኸረጀ መኽረጀ አልጋሊብ፣ ይሄ በአብዛኛው ሁኔታ ወጥቶ ነው እንጂ ወኢላ ወንዶችንም ያካትታል። እነኛ ወንዶችንም ሴቶችንም በዚህ የሚወርፉ በዚህ በቅጥፈት በዚህ ክብራቸውን የሚያጎድፉ ሰዎች አለ አላሁ ስብሓነሁ ወተዓላ በዝሙት ማለት ነው። ወለዚነ የርሙነ አልሙሕሰናት እነኛን ጥቡቅ የሆኑ ሴቶችን ሰዎችን የሚያጎድፉ የሚሳደቡ በዝሙት፣ አልጋፊላት ዝንጎ የሆኑ ከዚህ ነገር የዘነጉ የማያውቁት፣ አልሙእሚናት አማኞች የሆኑትን ሉዒኑ ፊ ዱንያ ወልአኺራ በዱንያም በአኺራም የተረገሙ ሰዎች ናቸው። በዱንያም በአኺራም ምን ያሉ ናቸው? የተረገሙ ሰዎች ናቸው አለ አላሁ ስብሓነሁ ወተዓላ። ከዛም በኋላ አላሁ ስብሓነሁ ወተዓላ አስከትሎ ምን አለ? የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ የዕመሉን። የውመ አልቂያማ ብሎ ማለት ገና እጆቻቸው በምትሰራው፣ ምላሶቻቸው በምትናገረው፣ እግሮቻቸው በምትሰራው እኮ የምትመሰክርባቸው ቀን ነው። ወላሂ የገዛ ምላሳችሁ ገና ነገ የውመ አልቂያማ ይመሰክርባችኋል። እነኚህ ንጹሐን ሰለፊዎች ልጆቻቸው ዲቃላ ነው ስትሉ ትንሽ እንኳን አይቀፋችሁም? አይዘገንናችሁም? በህዝብ መሃል የተውሂድ ወንድሞችን ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ሰው ሲበላሽ እንደዚህ ነው እንግዲህ ታውቃላችሁ። ሰው የሐቅን መንገድ አልከተል ሲል እንደዚህ ነው። ባጢል ላይ ሲሆን ሰው ብክለት መንገድ ላይ ሲሆን ያ ባጢል ሌላም ባጢል እያመጣ እየሳበ እየገተተ ነው የሚመጣው ማለት ነው። فيقول الله عز وجل والذين يرمون أزواجهم ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك من على መጨረሻ ላይ هم الفاسقون هم الفاسقون። እነኛ ሚስቶቻቸውን የሚሰድቡ በዝሙት አለ አላሁ ስብሓነሁ ወተዓላ። እንኳን እንደው ስንትና ስንት ሰለፊ ላላህ ብላችሁ እንደው ምንም ባልዋለበት የሚነሳና ሐታ ሚስቱን እንኳን የሚጠራጠራት አብሯት ያለውን ነው እኮ የእሷን ሁኔታ በደንብ የሚረዳ አይደለም። የማያውቃቸውን ሰለፊዎች አቂዳቸውን የማያውቃቸውን ሰለፊዎች ምን እንደሆኑ ሩቅ ያሉ ከነሱ ጋር አብሮ ያልኖርን እንኳን እነሱንና ራሱ ሚስቱን እንኳን የሰደበ በዝሙት ثم لم يأتوا بأربعة شهداء አራት ምስክሮች ካላመጡ አለ አላሁ Subhanahu Wa Ta'ala فاجلدوهم 80 جلدة 80 ግርፋት ግረፏቸው አለ አላሁ Subhanahu Wa Ta'ala። ولا تقبلوا لهم شهادة أبدا እነኚህን ሰዎች እኮ ምንም ምስክር የሚባል ነገር እንዳትቀበሏቸዋል። وحق لهؤلاء أن يجلدوا والله እነኚህ ሰዎች ሊገረፉ ይገባቸዋል ማለት ነው። ልጆቻቸው ዲቃላ ናቸው ማለት ምን ማለት ነው? እነሱን የወለዱት አካላቶች አባትና እናታቸው ምን እየሰሩ ነው ማለት ነው? ዝሙት እየሰሩ ነው። በዝሙት ነው ማለት ዲቃላ ማለት አባትና እናት ዝሙት ሰርቶ የመጣ ማለት ነው። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ያን ሁላ ሰለፊ በዝሙት ስትሰድብ አታፍርም? ኧረ አይሰቀጥጣቸውም ጀምዕዮች? ፈኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እኮ ምስክራቸውን እንኳን እንዳትቀበሉላቸው አለ መጨረሻ ላይ ወኡላኢከ ሁሙል ፋሲቁን አላቸው። እነኚህ ሰዎች ፋሲቆች ናቸው አለ አላህ፣ አመፀኛዎች ናቸው። ወላሂ አልጀምዕዩን ፋሲቁን ፈሰቃ ቢነስ القرآن በቁርአን በራሱ አንቀጽ ፋሲቆች ናቸው ጀምዕዮች፣ ፋሲቆች ናቸው ጀምዕዮች። በልዩ ሁኔታ ደግሞ የሚገርማችሁ ነገር እዛ ያ ሁላ የጀምዕያ ተጣሪ ዳዒ የጥመት ተጣሪ ሁላ ተሰብስቦ አንድ ሰው ኢንካር ያደረገበት የለም። ገባችሁ አይደል? አንድ አካል ኢንካር ያደረገበት የለም። እዛ ቦታ ላይ አሉ የሚባሉ ሰዎች ናቸው እነሱ ዘንድ ያሉት እነሱ እሱ ጎን የነበሩት። አንድ አካል ሼህ ሐሰን እዚች ጋር ተሳስቷል፣ ልጆቻቸው ዲቃላ ናቸው ማለት የለብህም ብሎ አንድ እንኳን የተቃወመ አካል የለም። ወላሂ ፈኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ምንድነው የሚያሳየው ይሄ? እነሱም በዚህ ነገር ላይ እንደሚያምኑበት ሁላቸውም ማለት ነው። ፈወላሂ አንቱም ፈሰቃ ቢነፍስ القرآن። ተመልከቱ እንግዲህ በባጢል ላይ በውሸት ላይ ተደጋግፈው መሄድ ነው። በፈለከው ነገር ጠላቴን በልልኝ እኔ እስማማለሁ። እንዴት አድርጋችሁ ባጢል ላይ ትስማማላችሁ ላላህ ብላችሁ? ይሄ እኮ የኢኽዋኖች እኮ ቃዒዳ ነው እኮ የኢኽዋኖች እኮ ቃዒዳ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። جاء في الصحيحين من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال اجتنبوا السبع الموبقات። ነቢያችን صلى الله عليه وسلم ሰባት አጥፊ ነገራቶችን ተጠንቀቁ አሉ ነቢያችን عليه الصلاة والسلام። ሰባት አጥፊ ነገራቶችን ተጠንቀቁ አሉ ነቢያችን صلى الله عليه وسلم። الإشراك بالله በአላሁ Subhanahu Wa Ta'ala ማጋራት ነው አሉ። ከዛ وعقوق الوالدين ወላጆችን ማስቸገር አዛ ማድረግ፣ وأكل الربا ወለድን መብላት፣ وأكل أموال اليتامى የየቲም ገንዘቦችን መብላት፣ وقذف المحصنات الغافلات المؤمنات من كبائر الذنوب አሉ ነብዩ صلى الله عليه وسلم። ንጹሃን አማኝ የሆኑ ሴቶችንም ሆነ ወንዶችንም እኮ በዝሙት መጠራጠርና በዝሙት መስደብ ነው አለ አላሁ Subhanahu አሉ ነቢያችን عليه الصلاة والسلام። ከነኛ ከሰባት አጥፊዎች وقذف المحصنات الغافلات المؤمنات እነኛን አማኞች ዝንጉ የሆኑ ጥቡቅ የሆኑ አማኞችን በዝሙት ከመስደብ መራቁ አሉ ነቢያችን عليه الصلاة والسلام። أين أنتم من هذا الحديث؟ أين الورع وأين الخوف من الله عز وجل؟ አላህን መፍራት፣ አላህን መጠንቀቅ፣ አላህ ፊት ለፊት መቆም መፍራት የሚባለው ነገር የት አለ? إلى أين ወዴት ነው እየሄዳችሁ ያላችሁት? ወዴት ነው እየሄዳችሁ ያላችሁት? أيها الجمعيون ወላሂ በጣም አድርጋችሁ የምታሳዝኑ የሆናችሁ ሰዎች ናችሁ ማለት ነው። እንግዲህ እንደምታውቁት ከዚህ የበለጠ የከፋ ነገር የለም። እንግዲህ ይህን ሁላ የሰለፍያ ጀማዓ ንጹህን ጀማዓ ወላሂ ምንድነው በዝሙት በዲቃላነት ከመጠራጠር የበለጠ ማለት ነው። ወላሂ እንደው አቅል ያለው ልብ ያለው ይሄንን አስተንትኖ ወላሂ የራሱን የሆነ ውሳኔ መወሰን ይችላል፣ ሐቅን መለየት ይችላል። እንደዚህ አይነት ነገራቶችን እኮ ማለት ነው እኮ እያስተነተነና እያስተዋለ ማለት ነው። ከዚያም ባሻገር ወንድሞች እዛው ላይ ከተነሳ እዛው ጥያቄው ላይ ከተነሳ አንዱ መስአላ ጥያቄ ተነሳ። ምን አይነት ጥያቄ? በሀገራችን ደረጃ ሙመይዓ የሚባሉ ጀማዓዎች አሉ እንዴ ተብለው ተጠየቁ። ያው ቅድሚያ የሚባለው ለዚህ ለሰውዬ ነው። አሁን ላልነው ሰውዬ ቅድሚያ የሚሰጠው የፈትዋው ቅድሚያ ማለት ነው። መጀመሪያ ልትረዱት የሚገባው ጥያቄው የተፈለገበት ሙመይዓ በማለት የተፈለገበት እነ ኢልያስ አህመድን ነው። ገባችሁ አይደል? እነ ኢልያስ አህመድ ነው የተፈለጉት ሙመይዓ ብለው ስለሚጠሯቸው እነሱ ማለት ነው። ሙመይዓ የሚባል ጀማዓ አለ እንዴ? ይሄ ቅድሚያ የሚሰጠው ፈትዋ እሱ ሐሰን የሚሉት ማለት ነው። እንግዲህ ሙመይዓ የሚባል እኔ በጀማዓ ደረጃ እንደ ሀገራችን እማቀው አካል የለኝም አለ። አንድም እማቀው ነገር የለኝም አለ። ሙመይዓ የሚባለው ነገር እንደ ጀማዓ ደረጃ አንድም እማቀው ነገር የለኝም አለ። ይሄ ሰውዬ እማቀው የለኝም ሲል ከሁለት አንዱ ነው። አንደኛው ኢማ አነሁ ጃሂሉ ላ ያዕሪፍ፣ ወይ ጃሂል ነው አያውቅም። የኢልያስ አህመድን እና ከሱ ጋር ያሉትን ኢብን መስዑዶችን የእነሱ ኢንሒራፍ ዘመናዊ የተሻሻሉ ኢኽዋኖች መሆናቸውን አያውቅም። ጃሂል ነው፣ መሀይም ነው። አይነግሯቸውም። እንደዚህ አይነት ነገርም ደግሞ ማለት ነው አይነግሯቸውም። ወኢማ ያውቃል ነገር ግን መናገር አልፈለገም። የሚያሳየው የሚቀጥለው አባባላቸው ላይ ያን ነው የሚያሳየው። ወይ መናገር አልፈለገም። እማታውቅ ከሆነ ስለነ ኢልያስ አህመድ የተበላሹ ሰዎችና ዘመናዊ ኢኽዋን እንደሆኑ ከኢኽዋኖች ላይ ዲፋዕ እንደሚያደርጉ ከኢኽዋኖች ጋር አብረው እንደሚሄዱ መጀመሪያ ልታውቅ ይገባል። በደንብ አድርገህ አንተ መሃል ከኔ ጋር ነው ብለህ የምትለውን አካል ገና ከኢኽዋንነት ሳይጸዳ ከኢኽዋንነት ሳይወጣ እነ ሰለፊያ እያሰብከውና እያልከው ከሆነ እወቅ፣ አሁንም ገና ሰለፊያን መንሃጅን አልተረዳህምና በደንብ ተረዳ። እንደምታውቁት ጀምዕዮች ብዙ ጊዜ አንድ እውቀት አለው ትንሽ ያቀራራል የሚባለውን አካል ዝም ብለው ጠጋ ይሉታል። ታውቃላችሁ፣ እነሱ መሽገር ናቸው። ጠጋ ይሉታል፣ እችን ኪታብ አቅራን ይሉታል፣ ስለ መንሃጅ አይነግሩትም። ከዛም በኋላ እንዲህ እንዲህ ይሉታል፣ ብር ይሰጣጡታል። በቃ ከኛ ጋር ይመስላቸዋል። እንደዛ ነው የነሱ ብዙ መሻይኽ ብለው የሚሏቸው ማለት ነው። እንደዛ ከእንደዛ አይነትም ሰዎችም ሊሆን ይችላል። ከዚያ ባሻገር ወይም የሚያውቅ ከሆነ መናገር ያልፈለገ ከሆነ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንደዚህ ይላል፣ ወላ ተልቢሱ ልሐቀ ቢልባጢል ወአንቱም ተዕለሙን። ሐቅን በውሸት አታጭበርብሩ፣ አትሸፍኑ፣ አታለባብሱ፣ አትደብቁት እያለ ነው። ለምንድን ነው የሚደብቀው? ከዚያም ባሻገር እንዳውም ቀበል ይለውና ሙመያዕን በተመለከተ ይሄ እናንተን የሚመለከታችሁ ነገር አይደለም፣ ወይም ደግሞ ይሄ እናንተን አይመጥናችሁም፣ እናንተን ምን አይልም አይመጥናችሁም አለ። አሉ መኖሩን ማለቱ ነው። አሉ መኖሩን ነገር ግን ይሄ ነገር አይመጥናችሁም። አያችሁ አይደል? ይሄንን ሚዛን ንጹህ ሆነው የሚሄዱ ሰለፊይ ወንድሞችን ከኢኽዋኖች ጋር ምንም ሳይተሻሹ እነሱ ላይ ረድ እያደረጉ የሚሄዱት ወንድሞች ስጋቸውን ዘልዝለው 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 እናንተን አይመጥናችሁም አላሏቸው። ነገር ግን ከነሱ ጋር አብረው ስለሚተሻሹ አብረው ስለሆኑ የነሱን ገመና የነ ኢልያስ አህመድ ከኢኽዋኖች ጋር ጀይላኒ እኮ ነወዊይን 10% የሚያክል እንኳን አንድ አስረኛ የሚያክል እንኳን እኮ አልተሳሳትም ብሎ ዲፋ የሚያደርግን ከነሱ ጋር ከኮሚቴዎች አንዱ ነው ከኢብኑ መስዑዶች ሆኖ የሚሰራው ጀማል ያሲር ራጂ የሚባለው ማለት ነው። እነ መሐመድ ሐሰን ማሜ በአፍሪካ ቲቪ የሚወጡ ገባችሁ አይደል? አብረው ከኢኽዋኖች ጋር እንደመር የሚባለው ጋር አብረው ነው። ባለፈው ረመዳን ላይ እንደመር የሚለው ፕሮግራም ላይ አብረው ነበሩ ኢብኑ መስዑዶች። እንደዛ እያደረጉ የእነሱ ጉዳይ እናንተን አይመጥናችሁም። ወላሂ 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 የእናንተ ሚዛን ሸብዳዳ ሚዛን ነው ብያችኋለሁ ከዚህም በፊት። ስለ ንጹህ ሰለፊዎች ጠዋት ማታ ስጋቸውን ሲዘለዝሉ አይመጥናችሁም አላላችሁ። እንደውም ስንት መሀይም ባለበት፣ ስንት የቢድዓ ተከታይ፣ ስንት የሽርክ የሱፊያ፣ ስንት የእኽዋን መጥቶ እናንተ እያለ ማምጣታችሁ ሰለፊዎችን ወላሂ ሰለፊዎች ላይ እንደተናገራችሁት ኢኽዋን ላይ እንኳን አልተናገራችሁም። እዛ ቦታ ላይ መጣችሁ ኢኽዋን ብሎ ጠየቁ። አንድ ስም እንኳን አላነሱም የኢኽዋን ስም። ወላሂ የሚገርማችሁ ነገር አንድ ስም እንኳን ሳያነሱ እዛች ትንሽ 2 ደቂቃ 3 ደቂቃ የምትሆን ነው ስለ ኢኽዋን አውርተው ያሉ። ስለ ሐጁሪያ ስንትና ስንት ሰዓት ስለ ወንድሞቻችን ሰለፊዎች ያወሩት ማለት ነው። የሚገርም ነገር። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት አድርጋችሁ ተልቢስ ታደርጋላችሁ? ይሄ አይመጥናችሁም እንዴት ትላላችሁ? የና ኢልያስ አህመድ ጉዳይ መበላሸት ከነሱ ጋር የተለያያችሁት በመንሃጅ ጉዳይ አይደለ? እናንተ ስትሉ የነበራችሁት የኛ የመንሃጅ ልዩነት ነው ስትሉ አልነበረ? ታዲያ የመንሃጅ ልዩነት ያለበትን ሰው እንዴት ከተከታዮቻችሁ ትደብቁታላችሁ? እንዴት አትነግሩትም? የነው የእናንተ መንሃጅ በመደባበቅ ነው፣ በመሸፋፈን ነው። ልክ የነማን ቃዒዳ? የነ ሐሰኑል በና ቃዒዳ። ምንድናት የነ ሐሰኑል በና ቃዒዳ? نتفق فيما اتفقنا فيه ويعذر بعضنا بعضا فيما اختلفنا فيه። በተስማማንበት ነገር ላይ ተስማምተን እንሄዳለን፣ በተለያየንበት ነገር ላይ ምክንያት ተሰጣተን እናልፋለን። እናንተን አይመጥናችሁም። ይሄ እነሱ መደገፍ ነው እኮ፣ ዑዝር እንስጣችሁ እያላችኋቸው ነው እኮ፣ አላወቃችሁም እንጂ እናንተ ማለት ነው። ቀጥታ የኢኽዋኖችን ቃዒዳ እየተጠቀማችሁ እንደሆነ ልታውቁ ይገባል። أيها الجمعيون إن كنتم تعقلون وتسمعون وتتذكرون። በጎን ትገነባላችሁ፣ በጎን ደግሞ ታፈርሳላችሁ። እነኚህ ሰዎች ሙመይዖች ከሆኑ፣ የመንሃጅ ችግር ካለባቸው፣ ከኢኽዋኖች ጋር እየሄዱ ከሆነ፣ እናንተም ከነሱ ተገንጥለን ወጥተናል የምትሉ ከሆነ፣ ሲነታረኩ ነበሩ እኮ፣ እነሱም ራሱ ሲባሉ ነበሩ እኮ፣ ሲባባሉ ነበሩ እኮ። የድምፅ ፋይሎቻቸውም እኮ ረድ እኮ አውጥተዋል እኮ። አቡ ሙስሊም አልዓሩሲ የሚሉት የድምፅ ረድ አድርጓል። ማን ላይ? ኢልያስ ላይ እንደዚያው አድርጓል። የተወሰነ بما لا يسمن ولا يغني من جوع በሆነ ነገር ማለት ነው። طيب እናንተ የዛን ረድ ስታደርጉ መንሃጅ ጉዳይ ከሆነ ለምንድን ነው ዛሬ ከተከታዮቻችሁ ዛሬ መጣችሁ እናንተን አይመጥናችሁም የምትሉበት ምክንያት እንደምን ነው? ሐቅን በባጢል ማብለባበስ አይደል እንዴ? ነቢያችን عليه الصلاة والسلام እንዲህ ይላሉ ሐዲስ ላይ كما جاء ذلك في صحيح مسلم أن النبي صلى الله عليه وسلم قال من سئل عن علم ስለ አንድ እውቀት እኮ የተጠየቀ فكتمه ከደበቀው ألجم بلجام من النار። ገባችሁ አይደል? በእሳት ልጓም ይለጎማል። ስለ አንድ እውቀት ሙመያዎች እነማን ናቸው ተብሎ ሲጠየቅ እነ ከሌ ናቸው ብለህ መመለስ ግዴታ ሲኖርብህ እናንተን አይመጥናችሁም ብሎ እልፍ ማለት ይሄ ዒልምን መደበቅ አይደለም። አንድን ዒልም ተጠይቆ ያንን ዒልም የደበቀ አሉ ነቢያችን ዓለይሂ ሰላቱ ወሰላም በእሳት በሆነ ልጓም ይለጎማል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። أين أنتم من هذا الحديث ታዲያ? ሱንይ ናቸው አይደል? የነብዩን ሱና እንከተላለን። ይሄው የነብዩ ሰለላሁ ዐለይሂ ሱና። አንድ ነገር ስትጠየቅ ምንድነው ወደ ኋላ የምትፈራው? መናገርና ግልጽ አድርገህ መናገር ነው እንጂ። فلله الحمد እኛ አህለ ሱና ወልጀማዓ ሰለፊዮች እንደዚሁም ወንድማችን ሙስጠፋ አቡ ኒብራስ ግልጽ የሆነ ምንድነው ረድ ነው ያደረገው ማን ላይ? ኢልያስ አህመድ ላይ ማለት ነው። ኢልያስና ሱራ ብሎ ኢልያስና ምንድነው የሚል ደግሞ አሉ ብዙ ረዶች እሱ ላይ ተደረጉ የመንሃጅ ችግር እንዳለበትና ኢኽዋን እንደሆነ ከኢኽዋኖች ጋራ እንደገባ ኢልያስ አህመድ ይታወቃል ማለት ነው። ደግሞ የሚገርመው ነገር አንድ ኢኽዋን መጥቶ ገባር አንድ ኢኽዋን መጥቶ ና አብረን እንስራ ብትል ቢልህ አብረህ እንዳትሰራ ያዙልኝ እዚህ ጋር ያዙልኝ እዚህ ጋር አንድ ኢኽዋን ና አብረን እንስራ ቢልህ አብረህ ምን እንዳትል አብረህ እንዳትሰራ አብረህ እንዳትንቀሳቀስ አለ። طيب ማሻአላህ ማሻአላህ ኃይለኛ የሆነ አቋም አለህ ማለት ነው። ከቢድዓ ኃይለኛ የሆነ ጥላቻ አለህ ማለት ነው። ከኢኽዋን ኃይለኛ የሆነ አቋም አላችሁ ማለት ነው እናንተ ጀምዕዮች ከኢኽዋኖች ማለት ነው። ማሻአላህ አንተዋወቅም አብራችሁ አይደል የምትላላሱት? እንደ ምሳሌ ልጥቀስላችሁ። የደሴው መጅሊስ ፕሬዝዳንቱ ወይም ደግሞ ምን እንበለው የሚመራው ሊቀመንበሩ ኢኽዋን ነው። ያዙልኝ፣ ኢኽዋን ነው። ምንም በማያሻማ ቃል ማለት ነው። ጸሐፊው ደግሞ ምንድን ነው ወንድሞች? ጸሐፊው ደግሞ ወላሂ ጀምዕይ ነው። ግማሾቹ ግማሽ አባል ኢኽዋን ነው፣ ግማሽ አባል ደግሞ ምንድን ነው? ጀምዕይ ነው። ከጀምዕይም ጀምዕይ ደግሞ የትኞቹ ጀምዕይ መሰላችሁ? አሸዋ ሜዳዎች ናቸው። የአሸዋ ሜዳዎችን ሀሳብ ይህን የሚሉት ማለት ነው። አንድ አካል ናና ከኢኽዋን ጋር እንስራ ቢልህ እንዳትሰማው የሚሉት ናቸው። እዛች ጋር እናንተ ማን ነው የፈቀደላችሁ? ወይስ ለዛች እስቲስና የሚያደርግ ወህይ ወርዶላችኋል? እናንተ ጅብሪል ወረደላችሁ እንበል፣ ጅብሪል ወረደላችሁ እንበል። አዩሃል ጀምዕዩን ተመልከቱ፣ ከኢኽዋኖች ጋር ባንድ ሆነው ደሴ ላይ ሰለፊዎች ነው የሚያሳዱት። ኢኽዋን ጋር ባንድ ሆነው ከሐሰን አልበና ተከታይ ጋር የቀርዳዊ እነ ሸሃቁት የደሴው ቀርዳዊ የተባለው ማለት ነው። ከሱ ጋር አብራችሁ ሆናችሁ ሰለፊዎችን ማሳደድ ሙስጠፋ ሙስጠፋ ሐጆሪያ ሐጆሪያ ትንሽ አታፍሩ? ኢና ሊላሂ ወኢና ኢለይሂ ራጂዑን። በየቦታው ያሉት ጀምዕዮች ደግሞ ከማን ጋር ነው? የት ነው የሚቀሩት? ከማን ጋር ነው ያሉት? አብረው የሚሰሩት ከነማን ጋር ነው? ኢኽዋኖች ጋር አይደለ እንዴ? ባለፈው እዚህ ኢኽዋን ጋር ተስማምተው እዚህ መስጊድ ገብተው አብረው እያቀሩ አልነበረ? ኢኽዋኑ እያቀራ የኛው ያሞጥላል። አብረው እየቀሩ አልነበረ ወይ? በየቦታው ኢማሙ ጀምዕይ ነው፣ ሙአዚኑ ኢኽዋን ነው፣ ሊቀመንበሩ ጀምዕይ ነው፣ ጸሐፊው ደግሞ ኢኽዋን ነው። እንደዚህ አይደል የእናንተ ስራ የምትሰሩት ስራ በአጠቃላይ የእናንተ ሁኔታ እንደዛ አይደለ ወይ? ሱብሃንአላህ ሱብሃንአላህ። የሚገርመው ነገር ረመትኒ ቢዳኢሃ ወንሰለት የሚባል ነገር አለ፣ አባባል አለ። የራሷን በሽታ እኔ ላይ ወረወረችና ለራሷ ሹልክ ብላ ወጣች አለ። ከጀምዕዮች አንዱ እነ ኢኽዋን እነማን ናቸው ብሎ ሲባል ምንድነው ምላሽ የሰጠው? ያሕያ አልሐጆሪን ይመስል አለ ኢኽዋን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አብራርን ይመስል አለ መሐመድ ሐሚዲን አለ። ይህን ኸልጥ ይህን ማቀላቀል ማለት ነው። ይህን ማቀላቀል ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ከባድ ነገር ነው። ወላሂ አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። እንደዚህ ያላችሁ ዒልምን እየደበቃችሁ እያጭበረበራችሁ እያታለላችሁ ከዚያም በኋላ ደግሞ እናንተን እንደ ጥሩ አድርጋችሁ ሌላው ደግሞ ሰለፊያ መንሃጅ ላይ እንዳልኖረ የምታደርጉበት የሆነ አጋጣሚ አለ ማለት ነው። አልሙሂም እንግዲህ ኢንሻአላህ ለዛሬ እነኚህን ነጥቦች ተመልክተናል። አላሁ ስብሓነሁ ወተዓላ የእሱን ፊት ፈልገው ከተናገሩ ሰዎች አላህ ያድርገን። አላህም ስብሓነሁ ወተዓላ ይቀበለን። አላህም ስብሓነሁ ወተዓላ ጀምዕዮችን ወደ ትክክለኛው መንገድ ወደ ሰለፊያ መንገድ አላሁ ስብሓነሁ ወተዓላ አላህ ይወፍቃቸው፣ አላህ ያምጣቸው እንላለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ።